በጤናው ዘርፍ የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ትኩረት ከተሰጠባቸው የትራንስፎርሜሽን አጀንዳዎች መካከል አንዱ የመረጃ አብዮት ነው። የጤና ስርዓት ጥንካሬና ክፍተቶችን ለመመዘን እንዲሁም በተለያዩ የጤና አገልግሎት አሰጣጦች ላይ አዳዲስ አሰራሮች ለመዘርጋት የዲጂታል የጤና መረጃ አያያዝ አስፈላጊ ነው። የጤና ተቋማት የዲጂታል የጤና መረጃ አያያዝን መጠቀም ከመጀመራቸው በፊት የነበረውን አሰራር መለስ ብለን እናስታውስ።
Digitalize ከመሆኑ በፊት በጣም በርካታ ታካሚዎች complain ያቀርባሉ። ጠዋት መተን ቆይተናል የሚል ምክንያት ወይም complain ያቀርቡ ነበር ከዚህ በፊት።
አንድ ታካሚ ለመታከም መጥቶ በዚህ አካባቢ ከ40 ደቂቃ በላይ ሊፈጅበት ይችል ነበር።
ወረቀት ተጽፎ እዛም እዛም ሲላክ ችግር ነበረው። የመጥፋት፣ የመደበላለቅ እንደዚህ እንደዚህ አይነት ችግሮች አሉ።
ከዚህ በፊት እኛ ወደ ወረዳ ልከን፣ ወረዳ ወደ ክልል ልኮ፣ ከዛ ክልል ከዛ በኋላ combine አድርጎ የሚልክበት አጋጣሚ ነው ያለው።
ከ2008 እስከ 2014 ድረስ manual system ነው system ኣችን። ከታች ጀምሮ ጤና ሚኒስቴር ድረስ ለመድረስ የሚወስድበት ጊዜ ወደ 28 ቀን አካባቢ ይወስድበት ነበረ። ጤና ተቋማቶች ለወረዳ ይልካሉ፣ ወረዳዎች ለዞን ይልካሉ፣ ዞኖች ለክልል ይልካሉ፣ ክልሎች ለጤና ሚኒስቴር። ይሄ የቅብብሎሽ ስርዓቱ አጠቃላይ መረጃውን በጤና ሚኒስቴር ደረጃ ለማግኘት በመንገድ ላይ የሚያጠፋው ጊዜ 28 ቀን አካባቢ ነው ማለት ነው። ስለዚህ ይህንን አንዱ ለማሻሻል digitalize ማድረግ አስፈላጊ ነበር ማለት ነው።
በርካታ የጤና ተቋማት የካርድ አያያዝ ስርዓታቸውን ወደ ኤሌክትሮኒክስ የመረጃ አያያዝ ስርዓት እንዲቀይሩ እየተደረገ ነው። የዲጂታል የጤና መረጃ አያያዝ አጀማመርና አሁናዊ ያለበት ደረጃ ስንመለከት ለውጡ አበረታች ነው።
ተግባሩ እስከሚለመድ ድረስ ጎን ለጎን አብሮ እንዲሄድ የማድረግ ነገር ነው የሰራነው። ጎን ለጎን በዲጂታሉም በነበረውም እንዲቀጥል፣ ጎን ለጎን መረጃውም እንዳይፋለስ፣ አገልግሎቱም እንዳይቋረጥ፣ መዘግየቱንም ለመቀነስ ሲባል ጎን ለጎን በወረቀቱም ይላካል። በተጨማሪ ዲጂታል ላይም እንዲለማመዱ የማድረግ፣ ባለሙያዎችም በ group ሆነው እንዲሰሩ የማድረግ ስራዎች የተሰራበት ሁኔታ ነው ያለው።
Need assessment ሰርተን ነው የጀመርነው። ምን ያህል ጄኔሬተር ያስፈልገናል፣ ምን ያህል ኮምፒውተሮች ያስፈልገናል፣ network infrastructure ምን መምሰል አለበት የሚሉትን need assessment ሰርተን የጀመርነው እና በዛ መሰረት ቅድሚያ ያሟላናቸው እቃዎች አሉ። አንደኛው ጄኔሬተር ነው። ለ backup generator አለን፣ አውቶማቲክ ነው፣ ቀድሞ ይነሳል። መብራት እንደጠፋ ወዲያው ይነሳልናል። ስለዚህ በመብራት ረገድ ያን ያህል ብዙ ችግር የለም። ግን ከ infrastructure አለ፣ ያው በተለያየ ምክንያት ሊቆም ይችላል። ለዛ እሱን solve ለማድረግ የ IT ባለሙያዎች ተመድበው እየሰሩ ነው ያሉት እና እነሱ 24 ሰዓት ሰባቱንም ቀን available ናቸው። እነሱ ይሄ ችግር በገጠመበት area ላይ እየተገኙ ችግሩን solve እያደረጉ system ወዲያው እንዲመለስ ይደረጋል።
ሲጀመር በእርግጥ ያው አዲስ ነገር ሲጀመር በሰራተኛ ጋር የተወሰነ challenge ይኖራል። በኋላ ግን capacity building በመስጠት፣ በየጊዜው ድጋፍና ክትትል በማድረግ፣ የቅርብ ክትትል በማድረግ ለውጡን እያዩ ሲሄዱ ግን የዲጂታል እንትናችን ከእለት እለት ፍላጎታችንም አሰራራችንም እየጨመረ የመጣበት ሁኔታ ነው ያለው።
ተጨማሪም በ training ኦች፣ በ mentoringship ኦች፣ በተለያዩ ነገሮች ሞዴል እንዲሆን ተደረገ። ከዛም በኋላ ያ ሞዴል ከሆነ በኋላ እዛ ጤና ጣቢያ ላይ ሞዴል በመረጃ የሆነበትን ሌሎች መጥተው experience share ያደርጋሉ። Experience አንድ፣ ሁለት፣ ሶስት፣ አራት ዙር experience share አስደረግን። ከዛ በኋላ ስድስቱም በአሁኑ ሰዓት ሞዴል ሆኖ ነው ያሉት። የመጨረሻ የምንለው ያኔ ስንጀምር በመረጃ አብዮት የመጨረሻ የምንለው በአሁኑ ሰዓት ሞዴል ሆኖ ነው ያለውና scale up ም ለማድረግ አንዱ ከአንዱ experience share እያደረጉ የሚሄዱበት ሁኔታዎች አሉ።
የመጀመሪያው የሰው ኃይል ነው። ይህን የሚጠቀም የሰው ኃይል አለ ወይ? ከ infrastructure ጎን ለጎን ማውራት አለብን። ከዚህ በፊት ለጤና መረጃ ስርዓት ራሱን የቻለ focal person አልነበረውም። HIT የሚባል health information technician የሚባሉ መረጃውን የሚያቀናብሩ፣ የሚያዘጋጁ፣ የሚልኩ፣ ለ performance monitoring team የሚያቀብል የሰው ኃይሉን በተወሰነ መልኩ ማሻሻል ችለናል። ሁለተኛው ኮምፒውተር ነው። ኮምፒውተሮች የዛሬ 10 ምናምን ዓመት አካባቢ ለእያንዳንዱ ጤና ተቋም በጤና ሚኒስቴር ደረጃ ተገዝቶ distribute ተደርጎ ሁሉም ጤና ተቋማቶች at least አንድ ኮምፒውተር እንዲኖራቸው አድርገናል። ሶስተኛው connection ነው። ከኢትዮ ቴሌኮም ጋር በመሆን HealthNet የሚባለውን access እያሰፋ ነው፣ ሁሉንም ኦንላይን ለማድረግ። እሱም ጥሩ ደረጃ ነው ያለው ብሎ መውሰድ ይቻላል። ግን አሁንም ከ50% በላይ የሚሆኑት offline ናቸው ያሉ። ስለዚህ infrastructure ስናወራ ያ ነው። ሌላኛው እንግዲህ መንግስት ያለውን commitment እየጨመረ፣ በጀት እየመደበ፣ donor ኦችም በዚህ ላይ engage እያደረጉ በአጠቃላይ digitalize ለማድረግ ብዙ እንቅስቃሴዎች እያደረግን ነው የምንገኘው።
የዲጂታል ጤና መረጃ አያያዝ ተግባራዊ መሆን በጀመረባቸው ጤና ተቋማት በአገልግሎት አሰጣጥ ላይ መሻሻሎች ተስተውለዋል።
በፊት በ folder ነው የምንሰራው። አሁን folder ኡን ከመፈላለግ ይሄ ታብሌቱን አባወራውን የአባወራ individual ID ኡን ለመክፈት እና ቶሎ ለማግኘት ይጠቅመናል።
ስትመጣ ካርድ ቢጠፋብህም ወይ በስምህ ወይም ደግሞ በስልክ ቁጥርህ ይወጣልሃል። ከዛን ደግሞ ካርድህን ካወጣክ በኋላ እነሱ ጋር ሲገባልህ ደግሞ ያለውን ስሜትህን ምንም ከተረዱ በኋላ ወደ ላብራቶሪ ምናምን ወደ መድኃኒት ቤት ደግሞ በዛ በቴክኖሎጂ ነው የሚወስደው እና በጣም አሪፍ ነው።
ያው እንደምታዩት electronic medical recording በ system ነው። ስለዚህ ይሄ system መምጣቱ በራሱ አንደኛ የምናባክነው ጊዜ ቀንሶልናል። በአጭር ጊዜ ሕክምና ከማግኘቱን ባሻገር የካርድ መጥፋቶችን በቀላሉ ለመቅረፍ ችለናል።
ከብዙ ነገር ገላግሎናል ማለት ይቻላል። ከወጪ አንጻር ተቋሙ ብዙ ወጪ ሳወጣ ነበር። እያንዳንዱ paper በ printing ወጪ ሲወጣ ነበር፣ paper ግዢ ነበር። እነዛ ሁሉ ቀርቶ እስክሪፕቶ ሁላ እኮ አልፎ አልፎ ነው የሚያዘው እንጂ prescription ኑን ጨምሮ በሱ የተሰራ ስለሆነ ብዙ ነገር ጠቅሞናል።
ጊዜን በአግባቡ እንዲጠቀም አድርጎኛል። እኔ በበኩሌ ማለት ነው። ወረቀት ይዞ መመላለሱም የለም።
ሰዓትህንም ይገድብልሃል። ሁለተኛ ነገር ከመጉላላት ከምን እንትን ትላለህ። ያው ነፍሰ ጡር ስትሆን ደግሞ ወደዚህ ወደዛ መሮጡ ትንሽ ይከብዳል ከሌላው አንጻር። ስለዚህ እሱ አቅሎታል። አሪፍ ነው ይሄ system ኡ።
ሰራተኞችም በስራው ላይ ደስተኛ ሆነው ሲጠቀሙበት ነው የምናየው። አንደኛ ስራቸውን በቀላሉ አቅሎላቸዋል። መረጃ አሰጣጥም ላይ በቀላሉ ጊዜ ሳይባክኑ time ኣቸውን save በማድረግ የሚጠቀሙበት ሁኔታዎች እንደፈጠረላቸው ነው የምናየው።
ውጤታማና ዘላቂነት ያለው የመረጃ አያያዝ ስርዓትን ለማረጋገጥ ግምገማ፣ ክትትልና ድጋፍ እየተደረገ ነው።
አፈጻጸም ይገመገማል። አፈጻጸም ሲገመገም እነኚህ በ quality እና በጥራትና በፍትሃዊነት indicator ኦች አሉ የተቀመጡ ወደ 31፣ ከነሱ randomly ወደ 15 እንወስድና እንገመገማለን። Skill birth attendant ስንት ነበረ? ዘንድሮ ስንት ነው? የባለፈው ወር ስንት ነበረ? አሁን ስንት ነው? ከባለፈው ወር አንጻር ስታይ ቀንሷል፣ ጨምሯል? ከባለፈው አመት ተመሳሳይ ወር ጋር ስናይም ጨምሯል ወይስ ቀንሷል? ስለዚህ ቀንሶ ከሆነ ምን ያስፈልጋል፣ ለምንድን ነው የቀነሰው የሚለው እንደገና investigation፣ ተጨማሪ investigation የሚያስፈልግ ከሆነ አዎ ያስፈልጋል በሚል ችግሮቹን እንለያለን ማለት ነው።
Performance monitoring team የሚባል አለ። ይሄ የተቋሙን አጠቃላይ ስራዎች በወር አንድ ጊዜ ይገመግማል። የጤና ተቋሙ አብይ የ performance monitoring team አለ። በ department ደረጃ ደግሞ sub PMT team የሚባል አለ። እዛ ክፍተት ለተፈጠረበት department ወይም ቡድን መሪ feedback ም ጭምር ይሰጣል። At the same time action plan ም develop አድርገን በሚቀጥለው ወር ላይ የመጀመሪያው gap ኦች ምን progress አለው፣ ምን ለውጥ አለው፣ ተሻሽሏል አልተሻሻለም የሚለውን ነገር እንደገና እናያለን። ይህን ካየን በኋላ መሻሻሉን ካረጋገጥን ያንን appreciate አድርገን ወደሚቀጥለው ስራ እንገባለን። አሁንም gap ኦች ካሉ ግን ችግሩ እንደገና ደግሞ በጥልቀት መርምሮና አይቶ መፍትሄ የመስጠትና የማፈላለግ ስራ እንሰራለን ማለት ነው።
ክትትልና ድጋፉ በጣም important ነው። እኛ successful የሆንበት ክትትሉ ስላለ ነው። Committed የሆነ ባለሙያ ካለ፣ ጥሩ የሆነ leadership ካለ እና ያ leadership የ monitoring and evaluation ኑን በደንብ አጠናክሮ የሚሄድ ከሆነ የታቀደው ነገር መሳካት በጣም ቀላል ነው።
ከክትትልና ድጋፍ ስራው ጎን ለጎን የመረጃ አብዮቱን እውን ለማድረግ የአመራሩ ንቁ ተሳትፎና ሚና ከፍተኛ ነው።
የ leadership ኡ ሚና ምንድን ነው? በሌለው በጀት ካለበት shift አድርገን ከፍተኛ ወጪ አውጥተን ነው ኮምፒውተር የገዛነው። አንዳንድ ለ EMR የሚሆኑ ግብአቶችም፣ የተለያዩ cable ኦችም፣ printer፣ UPS ም ጨምሮ ብዙ አይነት ማሽን ገዝተን ያው ይሄ አገልግሎት fully functional እንደሆነ የተደረገበት ሁኔታ ነው ያለው።
EMR ን ስላሰብን ህትመት የሚባል ነገር አያስፈልገን የሚል ውሳኔ ያሳልፈናል። ስለዚህ ህትመት ካላስፈለገን ደግሞ ለህትመት የተበጀተን በጀት አለ። ያንን ወደዚህ shift አድርገን በዚህ ዓመት እንኳን አንድ ጊዜ 40፣ አንድ ጊዜ ደግሞ ወደ 35 አካባቢ ኮምፒውተር ገዝተናል። ህትመትን ወደ 10% አውርደን ማለት ነው። ይሄ admin ኡ ያመነበት ሆኖ management team ኡ ያመነበት ሆኖ ስለወሰነ ነው። Success ኡ የሚመጣው ከዛ የተነሳ ነው ብዬ ነው የማስበው።
በአመራር በኩል ያለው በጣም ጥሩ ድጋፍ የሚያደርግ አመራር ነው ያለው፣ ፍላጎትም ያለው አመራር ነው ብዬ ነው በግሌ የምወስደው። ምክንያቱም infrastructure ኡን ለማሟላት ወደኋላ አላሉ።
በደንብ EMR ኡ digitalize እንዲሆን system ኣችን በደንብ ድጋፍ ያደርጉ ነበር። Even implement ካደረግን በኋላ ራሱ daily daily morning ላይ monitor ይደረጋል በየቀኑ ማለት ነው። System ኣችን ምንድን ነው ያለው፣ ምን challenge ነበረን ገጠመን፣ every 24 hour ምን challenge ገጠመን፣ ምን የነበሩ ችግሮች እንዴት ነበሩ፣ እንዴት ተፈቱ የሚሉ daily monitor ያደርጋሉ፣ ይገመግማሉ፣ መፍትሄ ይሰጣሉ።
የአመራሩ ቁርጠኝነት ጥሩ ነው ብለን መውሰድ እንችላለን። ያ ማለት አመራሩ commitment ኡ የሚታየው በስትራቴጂ ቀርጾ information revolution የሚባል ነገር፣ ያ ማለት በሶስት pillar ኦች ወይም በሶስት መሰረቶች ላይ እየተመሰረተ የመረጃ ስርዓት ዲዛይን ለማድረግ መዘጋጀቱ አንዱ የአመራር commitment ነው። ሁለተኛ ቀደም እንዳልኩት በጀት በመንግስት ደረጃ እየተመደቡ ያሉ በጀቶች አሉ። የ donor ኦችም እንደዚሁ resource mobilize እየተደረገ ነው። እንደዚሁ ደግሞ ከሌሎች stakeholder ኦች፣ ሌሎች ከቴሌና ከሌሎች አካላት ጋር በጋራ እየተሰራ መሆኑ ሌላኛው ነገር ነው። ሌላው የአቅም ግንባታ ስራዎች፣ ቅድም በ human resource፣ በፋይናንስ፣ በተለያዩ ነገሮች እየሰራን ያላቸው የአቅም ግንባታ ስራዎችም እንደዚሁ መንግስት እያደረገ ያለውን commitment ያሳያሉ እና ጥሩ መልካም አጋጣሚዎች ናቸው ብለን እንወስዳለን። ሌላኛው አሁን በሀገር አቀፍ ደረጃ ያለው ዲጂታል ኢትዮጵያ የሚለው initiative ለ health sector ኡም ትልቅ አጋጣሚ ነው የሚሆነው። ምክንያቱም እሱን ተጠቅሞ ስርዓታችንን እኛም ማዘመን እንችላለን ማለት ነው። Because የተነጠልን አይደለንም። አገሪቱ በዘመነች ቁጥር የሀገሪቱ መረጃ ስርዓት እየተሻሻለ በሄደ ቁጥር ለእሱ ይጠቅመናል ማለት ነው።
የዲጂታል የጤና መረጃ አያያዝ በሁሉም ጤና ተቋማት ለመተግበር ሰፋፊ ስራዎች የተሰሩ ቢሆንም ስራውን በሙሉ ኃይል ለመስራት ያጋጠሙ ችግሮች መኖራቸውም ይነገራል።
እጅግ በጣም የምንቸገርበት ነገር አንደኛ ኔትወርክ እንደፈለገን አናገኝም። ስደመር ደግሞ እንዲሁ አሁን ማብራትም ስጠፋ እኮ እንቸገራለን። ለማብራት reserve የሚሆኑት ነገሮች ባለመኖሩ እጅግ በጣም challenge ሆኖብናል።
አሁን data ዎቹን or ደግሞ መረጃዎቹን በሰዓቱ ከማግኘት አንጻር የኔትወርክ ችግር አለብን። Already ፍጥነት የሌለው ኔትወርክ ነው ያለው።
System ላይ አልፎ አልፎ የመቆራረጥ ነገር አለው። Server ኦቹ ጋር server ን update ሲያደርጉ የመቆምና ካልተሰራ ደግሞ 2 ሰዓት 3 ሰዓት ከቆየ ደግሞ ከታካሚ ጋር ትንሽ የመቆየት ስራ ምናምን ትንሽ complain ኦች ይኖራሉ።
ከ50% በላይ የሚሆኑ ጤና ተቋማቶች offline ነው እየላኩ ያሉት። ያ ማለት መረጃውን ለማግኘት አሁን ወደ ማግኘት አንችልም ማለት፣ ውሳኔ ለመስጠት ደግሞ መረጃ ወደ ማግኘት በጣም ጥሩ ነው የሚሆነው። Offline ማለት እንግዲህ connection የሚያገኙት በወር አንድ ጊዜ ሊሆን ይችላል፣ በ15 ቀን አንድ ጊዜ ሊሆን ይችላል። ወይ ደግሞ connection ያለበት ቦታ ትራንስፖርት ተጠቅሞ ሄደው ነው እየላኩልን ያሉ መረጃውን። ወረቀቱ ነው እንጂ ያለው still ቅብብሉ ስርዓቱ የዘገየ ነው። እኛም ግብረ መልስ መስጠት ብንፈልግ ከዚህ የግብረ መልስ የምንሰጠው በተመሳሳይ መልኩ ወዲያው አይደርሳቸው፣ immediately መረጃውን አያገኙትም። እሱ ብቻ አይደለም። አንድ ሶፍትዌር ቀይረን በሀገር አቀፍ ደረጃ መተግበር ብንፈልግ ሁሉም ተቋማት ላይ ሄደን እንደ አዲስ install ማድረግ አለብን። Because offline ስለሆኑ። ኦንላይን ቢሆኑልን ግን ምንድነው የምናደርገው? Nationally የተቀየሩት minor የሆኑ ነገሮችን በመቀየር ቀጥታ ሁሉም access እንዲያደርግ ማድረግ እንችላለን። ለምሳሌ ሞባይሎቻችን ላይ update ይመጣልናል፣ Google Play ላይ ማለት ነው። Any update ካለ regular update እናደርጋለን። አሁን ከዚህ update ያደረግነው ግን የሚሆነው ምንድነው? የተከለሰ ስርዓት ካለ 3400 በላይ ጤና ተቋማቶች አሉ። ከ1200 በላይ ወረዳዎች አሉ። ሁሉም ወረዳዎች ላይ እየሄድን install ማድረግ ይጠበቅብናል ማለት ነው። ስለዚህ በቂ ነው ብለን አናስብም።
በዲጂታል ጤና መረጃ አያያዝ ላይ በሚያጋጥሙ ተግዳሮቶች ዙሪያ ጤና ተቋማት በአቅማቸው እልባት እየሰጡ ቢሆንም ጤና ሚኒስቴርም የመፍትሄ አቅጣጫ አስቀምጦ እየሰራ ይገኛል።
ስልጠና ለሁሉም ባለሙያ የተግባር ስልጠና ጊዜያዊ training center እዚሁ ተቋም ላይ በማቋቋም ለሁሉም ባለሙያዎች ስልጠና ሰጥተናል። ግን ሁሉም service ክፍሎች ላይ ኮምፒውተር የተወሰነ እጥረት ስላለብን የሰለጠኑትን ባለሙያዎች ወደ ስራ ለማስገባት እሱ ዋናው challenge ኣችን ነበረ። ከሚመለከታቸው ኃላፊዎች ጋር በመነጋገር የኮምፒውተር እጥረት ለመፍታት ሞክረናል። እንዲሁም በተቋሙና ከተቋሙ ውጭ የተሰጡን ኮምፒውተሮችን መጠገንና ወደ ስራ መግባት የሚችሉትን በመለየት እነሱን ወደ ስራ የተወሰኑ ክፍሎች ላይ ለማዳረስ ሞክረናል።
ICT ባለሙያ አዳር overnight 24 hours ነው የሚሰራው እና እንደዚህ አይነት ችግሮች ሲኖሩ even ከአንድ ቦታ ወደ አንድ ቦታም ኮምፒውተሮች እየተወሰዱ ችግሮቹን solve ለመደረግ ይቻላል።
በእያንዳንዱ ጤና ጣቢያ ያሉ ኮምፒውተሮች outdated የሆኑ ኮምፒውተሮች ናቸው። ጊዜውን የዋጁ ኮምፒውተሮች አይደሉም። ስለዚህ ለእሱ አሁን 3400 ኮምፒውተሮችን ለእያንዳንዱ ጤና ጣቢያ replace ለማድረግ በግዢ ሂደት ነው ያለ ነው። ምናልባት በቀጣይ 3 ወራት ውስጥ ሁሉም ጤና ጣቢያዎች ኮምፒውተሮቻቸውን replace እናደርጋቸዋለን፣ እንተካላቸዋለን። ሁለተኛ distribute የሆኑ ታብሌቶች አሁንም ክፍተት አለባቸው። ከኢትዮ ቴሌኮም ጋር ሆነን እነሱም እየገዛን ነው።
በቀጣይ እነሱን replace የማድረግና የመጨመር ስራዎችን እየሰራ ነው ያለ ነው። የ advocacy፣ የ resource mobilization ስራዎች፣ የሀብት ማሰባሰብ ስራዎችንም እንደዚሁ እየሰራ ነው ያለው። At least አሁን በጤና ሚኒስቴር ደረጃ ያለው አመራሩ ይሄ መረጃ ስርዓትን ማጠናከር የጤና ሴክተሩ backbone ነው ብሎ ስለሚያምን በ ministry ው ያለውን commitment ወደ ክልሎች፣ ከክልል ደግሞ በተለይ የታችኛው አመራር ወደ ወረዳ፣ ወደ ዞን፣ ወደ ወረዳዎች፣ ወደ ጤና ተቋም የማውረዱን ስራ በቀጣይ አመታት strongly እንሄድበታለን ብለን እናስባለን። አሁንም የ3 ዓመት እቅድ በጤና ሴክተር የታቀደው እቅድ ውስጥ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ የ digitize ማድረግ፣ የመረጃ ስርዓቱን ማሻሻል፣ ጥራቱን ማሻሻል ስለሆነ በዚህ ላይ የመንግስት commitment ጥሩ ነው ብሎ መውሰድ ይቻላል።
ጠንካራ የጤና መረጃና አስተዳደር የውጤታማ የጤና መረጃ ስርዓት መሰረት ሲሆን፣ የጤና መረጃ ፖሊሲዎች፣ ስትራቴጂዎች፣ የህግ ማዕቀፎችና ስታንዳርዶች ተግባራዊ እንዲሆኑ በየደረጃ ያሉ አመራሮችና ባለሙያዎች ሚናቸውን ሊወጡ ይገባል።